አሁን አንድ የፌስቡክ አስተያየት ስለ ቴዲ አፍሮ አዲሱ አልበም ያሰፈረውን ቅድም መጀመሪያው ላይ ነግሬያችሁ ነበረ። ዘውድ አለም ታደሰ የተባለ ጸሐፊ ያቀረበውን አጠር ያለ ጽሁፍ አቀርብላችኋለሁ። ተከታተሉት። እንዲህ ይላል ዘውድ አለም ታደሰ በፌስቡክ ገጹ፣ አጼ ቴዎድሮስ ተነስቷል ይለናል። በህዝብ ዘንድ በብዙ የተጠበቀው የቴዲ አፍሮን ዘፈን ከኳኳታው ራቅ ብዬ በግል ጆሮዬ ለማዳመጥ ሞከርኩ። ደግሜ አዳመጥኩት፣ እንደገና አዳመጥኩት፣ መልሼ አዳመጥኩት፣ አሁንም አደመጥኩት። እረ በቃ ስል አልኩት ራሴን፣ በምን አቅሜ መላልሼ አዳመጥኩት፣ ሰለስኩት፣ ከለስኩት፣ እየነዳው አዳመጥኩት፣ ቡና እየጠጣው አዳመጥኩት፣ ምሳ እየበላው አዳመጥኩት። እረ ይበቃል ዜድ አልሁት ራሴን። አቅም ከየት ይምጣ? አዳመጥኩት። ጆርጅ ኦርዌል Animal Farm በሚለው ታዋቂ መጽሐፉ ላይ "All animals are equal, but some animals are more equal than others" ይላል። የቴዲ ዘፈኖችም ምርጥ ናቸው። አንዳንዶቹ ግን የበለጠ ምርጥ ናቸው። ኦላን ይዞ፣ አነኛቱ፣ ሰብልዬ፣ አደይ፣ ኢትዮጵያ፣ አጼ ቴዎድሮስ ሁሉንም ልንተነተን ብል ጊዜ አይበቃኝም። ስለ አጼ ቴዎድሮስ ግን ጥቂት ነገር ማለት ይገባኛል። ቴዲ በዘፈኑ እንደ ልቦለድ ገጸ ባህሪ የምናያቸውን አጼ ቴዎድሮስን በአጭር ቃል አነገሳቸው። አጼ ቴዎድሮስን አንግሶ ጎንደርን መርሳት አልሆነለትም። ጎንደርንም አነገሳት። ንጉሱና መናገሻ ከተማዋ እኩል ነገሱ። እንደ አክሱም ጳጳስ የካሳሁን ልጅ ቅበ ቅዱሱን አንስቶ ዳግም ቀባቸው። ሰው ሲነግስ እናውቃለን። ከተማ ስትነግስ ግን አይተን አናውቅም። ልጁ ግን ቻለበት። ሁለቱንም እኩል ዙፋን ላይ ያስቀመጣቸው። ይህ ሁሉ የሆነው 10 ደቂቃ ባልማትሞላ ዘፈን ነው። መቼም መች በዚህ አበቃ። ዘመናትን ወደ ኋላ ተመልሶ መቅደላ አፋፉ ላይ ወጥቶ በምናባዊ አይኖቹ ቴዎድሮስን ተመለከተው። አጼው በቴዲ አይን ጠላቶቹን ቁልቁል ሲመለከት ገብርዬን አጣው፣ የቅማንቱን ጮራ ገልሞም የለም። እንግሊዞች ለንግስታቸው ቴዎድሮስ በእግር ብረት አስረው ሊያቀርቡ አንድ እርምጃ ቀርቷቸዋል። አጼው ሁለት ምርጫ አለው፣ እጅ መስጠት ወይም በክብር መሞት። ከመሞት የከፋ መኖር አለ፣ ከመኖር የላቀ ሞት አለ። ካሳ አላመነታም። እሳቱን ከወገቡ ስቦ ገብርዬን እያሰበ፣ ቀድማው መንገድ የጀመረች ፍቅሩ ምንትዋብን እያሰበ፣ ሕፃኑ አለማየሁን እያሰበ፣ ህልምና ራእዩን እያሰበ፣ በቅርጫት አዝላ ያሳደገችው ኮሶ ሻጭ እናቱን እያሰበ ጥይቱን እንደ ውሃ ጠጣው። ጀግና መኖሩ ብቻ አይደለም፣ መሞቱም ክብር አለው። ቴዲ አፍሮ ይህን ነው የተረከልን። ይህን ሁሉ በ7 ደቂቃ ውስጥ ነው የነገረን። እንግዲህ አሁንም አልበቃውም። ተነሳ አለው ቴዎድሮስን። እዚህ ጋር ጦር ሜዳ ላይ የሞተ አባቱ ሬሳን እየነቀነቀ ሊያስነሳው የሚጥር ትንሽ ልጅ ይመስላል። ተነሳ ካሳ፣ ካሳ ተነሳ፣ ገና መች አንድ ሆንን፣ ገና መች ተዋደድን፣ ገና መች በአንድነት ቆምን። ተነሳ ካሳ፣ ካሳ ተነሳ፣ ጥላቻንና ክፋትን ድል ንሳ፣ ካሳ ተነሳ፣ መለያየትና መገፋፋትን ድል ንሳ፣ ተነሳ ካሳ ተነሳ። ተሳካለት። ከ100 ዓመት በፊት የተሰዋውን ካሳን በዘፈኑ ዳግም አስነሳው። ዳግም ኦሮሞና አማራን አፋቀረ። ዳግም ትግሬና ጉራጌን አዋሃደ። ዳግም በኢትዮጵያ ሰማይ ስር ስለ አንድነት ተዘመረ። ኢትዮጵያዊነት ከፍ አለ። ትውልዱም አብሮ ካሳን በምናቡ ጠርቶ መለያየትን አወገዘ። ሁሉም የካሳን ጸጉር በጥሶ ልቡ ላይ በማሰር ዳግም ላይከዳዳ ተማማለ። ስለ አንድነት ዘምሮ ጥላቻን ፊት ነሳ። አዎ፣ ቴዎድሮሳዊው ትውልድ ልዩነቱን በፍቅር ሽሮ መቅደላን ሽቅብ እየተመለከተ ዳግም ተቃቅፎ በፍቅር ቀለጠ። ጃ ማለት ፈጣሪ መሰረይ ይቅርታ፣ እኛ ስንዋደድ ይሰማናል ጌታ።